ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
እንኳን ደህና መጣ ጋሽ ሞኬ።
እንኳን ደህና ቆያችሁ።
አሜን። በጣም እንግዲህ ልጅ አባትህን እንዲሁ እኔም እድሜ እንኳን ቀላል አይደለም፣ ግን ልጅነቱን ነው የምቀበለው። ምክንያቱም ወደ እኔ የሚደርሱ ትልልቅ ልጆችን ወልደህ ብዙ ነገር ውስጥ የሰራ አባት ነህ። ዛሬ በደስታ ነው አብረን የምናሳልፈው። አባታዊ ምክርንም ሀሳብን የምንካፈልበት ነገር ነውና ወደ ዋናው ጋሽ ሞኬ ጋር ዛሬ ከምናሳልፍበት ነገር በፊት እንኳን ደህና መጣ ብዬ በመጀመሪያ ራስህን እንድታስተዋውቅ፣ በጌታ ቤት ያለህን ቆይታ፣ የቤተሰብን ሁኔታ፣ እንዲሁም የአገልግሎት ሁኔታ፣ በጌታ ቤት የቆየህበት ጊዜ፣ ጌታን ስታገለግል ያለበት ጊዜ፣ ያለበት ቤተክርስቲያን አጥቢያ፣ እንዲሁ ራስህን ጋሽ ሞኬ ብታስተዋውቅ ይቀለኛል። እንደዚህ ራስህን ብዬ ብጀምር።
እሺ፣ እግዚአብሔር ይስጥልኝ። እኔንም እግዚአብሔር ይህን እድል ስለሰጠኝ እግዚአብሔርን አመሰግናለሁ። ደግሞ ከዛም በላይ አንተንም ደግሞ እግዚአብሔር ይባርክ ስለጋበዝከኝ። ስሜ መኮንን ደሳለኝ እባላለሁ። እንግዲህ ባለትዳር ነኝ። የአምስት ልጆች አባት፣ የሁለት ሴቶችና የሶስት ወንዶች አባት ነኝ። የ13 የልጅ ልጆች አያት ነኝ። እንግዲህ በትዳር አሁን የዛሬ 2 ዓመት ነው 50ኛ ዓመታችንን ያከበርነው። ስለዚህ አሁን almost ወደ 53ኛ ዓመታችን እየሄድን ያለ ነው። ወደ ጌታ የመጣሁት ገና በወጣትነት ዘመኔ ነው። ገና የ high school ተማሪ ሆኜ ነው፣ junior high school ሆኜ ነው ያገኘሁት ጌታን። ጌታንም የመሰከሩልኝ አባቶች በቤተ ክርስቲያን ውስጥ አይደለም፣ ከቤተ ክርስቲያን ውጭ ነው ጌታን የመሰከሩልኝ። እና በዛን ጊዜ እኔ ናዝሬት ነኝ፣ ከናዝሬት ነኝ እና ጌታን ሲመሰክሩልኝ ጌታን አግኝቼ ወደ ወጣቶች ነው የተቀላቀልኩት። ትልቅ ሰዎች አይደሉም፣ ወጣቶች ናቸው በአብዛኛው። የሰማይ ብርሃን ወጣቶች ማህበር የሚባል አለ። እዛ ነው የተቀላቀልኩት። እንግዲህ ከዛን ጊዜ ጀምሬ አሁን እንግዲህ ይሄ በእኔ ብርታት በእኔ ምን አይደለም። ይሄ እነኚህ ዓመታት ከፍታ አላቸው፣ ዝቅታ አላቸው። መውደቅ አለ፣ መነሳት አለ፣ መጥላት አለ፣ መውደድ አለ፣ መጠላት አለ፣ መወደድ አለ፣ ማግኘት አለ፣ ማጣት አለ። ይሄ ሁሉ ህይወት እንትን ተፈራርቆብኝ አሁን እንግዲህ በጌታ ጸጋ 55 ዓመት ሆኖኛል church ውስጥ፣ ቤተክርስቲያን ውስጥ። በእነኚህ ዓመታት ውስጥ እኔ በቤተክርስቲያን ውስጥ ያልሆንኩት ዲያቆን ብቻ ነው። ዲያቆን አልሆንኩኝም እና ከወጣት አገልግሎት ጀምሬ ነው። እኔ በ23 ዓመቴ ነው ለመጀመሪያ ጊዜ ሽማግሌ የሆንኩት church ውስጥ፣ ቤተክርስቲያን ውስጥ። እና በሽምግልና አገልግያለሁ፣ በወጣቶች አገልግሎት አገልግያለሁ። እንደ አቅሜ ደግሞ ዘማሪ ነበርኩ። አሁን የዘንድሮ ዘማሪዎችን እንኳን እንትን ባልል ዘማሪ ነበር፣ choir ውስጥ አገለግል ነበር፣ plus solo ምዘምር ነበር። በዚህ አይነት መንገድ ነው እንግዲህ ጌታን ስከተል የቆየሁት። ይሄ ሁሉ ከሆነ በኋላ ደግሞ በተለያየ መንገድ ውስጥ እግዚአብሔር አሳልፎኛል። በአገልግሎት ውስጥ በቤተ ክርስቲያኔ በየዓመቱ የምናዘጋጃቸው ኮንፈረንሶች አሉ። ናዝሬት Bible Academy አሁን መንግስት የወረሰው ማለት ነው። ባለፈው ደርግ ነው የተወረሰው እና ክረምት በሙሉ ኮንፈረንስ አዘጋጃለሁ ከሌሎች ጋር ሆኜ አብሬ እዛ ውስጥ active ነኝ። ፕሮግራም መራለሁ። ዛሬ እንግዲህ የሚባለው አምልኮ መሪ ይባላል ዛሬ አይደለም። እኔ ለእኔ አምልኮ ማንም አይመራልኝም፣ ግን ያን ጊዜ ፕሮግራም መሪዎች ነን። ፕሮግራም መራለሁ፣ እንደዛ አስተባብራለሁ። የማስተባበሩም ነገር ያለኝ ይመስለኛል እና በቤተ ክርስቲያን ውስጥ በእንዲህ አይነት መንገድ ብዙ ፕሮግራሞችን አቀናጅቻለሁኝ፣ አስተባብሬያለሁ ከሌሎች ሰዎች ጋር ሆኜ። ጌታን እንኳን አገልግያዋለሁ ብዬ ለማለት አልደፍርም፣ ግን ከሌሎች ጋር ሆኜ ተሳትፎ አድርጌያለሁ። ከዛ በኋላ ደግሞ በአገር አቀፍ ደረጃ ደግሞ በ1968፣ በ1970 የተዘጋጀውን የኢትዮጵያ ቤተክርስቲያናት ህብረት ምስረታ ከአስተባባሪው ኮሚቴ ጋር ሆኜ ወጣቱ ልጅ እኔ ነበርኩ እዛ መካከል እና አስተባብሬ ያለሁ ያንን ፕሮግራም፣ ሁለቱንም ፕሮግራም። በጣም challenging ነበር። ከተለያየ ቤተ እምነት የመጡ ሰዎች ስለነበሩ ገና ውህደቱ አልተጀመረም፣ ተቃርኖ ነበር። ይሄኛው እዚህ ጋር በልሳን ይጸልያል፣ ያ እዛ ጋር ትንቢት ይናገራል፣ ያኛው ደግሞ ይሄ ምንድን ነው ብሎ ይቆጣል። እና በጣም challenging የነበረ አዎ፣ 1968 መጀመሪያው፣ 70 ደግሞ ዋናው 70 ነው።
1970 ምናምን።
ወደ 1600 ምናምን ሰው ነው ከየቤተ እምነቱ የመጣው። እና Bible Academy መኝታ ክፍሎቹም ስለማይበቁ ድንኳን ተተክሎ ምን ተብሎ በጣም በሚገርም ነገር ነበር የተዘጋጀው እና challenge ነበረው። እግዚአብሔርም እዛ መልእክቱ የሰባኪዎቹ መልእክት ቀይሯል። ወደ ህብረት የሚያመጣ፣ ወደ unity የሚያመጣ ነገር ቀይሯል። ያ ራሱ ሌላ challenge አምጥቶ ነበር። ግን እግዚአብሔር ረድቶን የአብያተ ክርስቲያናት ህብረትም እንትኑ ተቋቁሞ በዚህ አይነት መንገድ እንግዲህ ዛሬም አለ እንግዲህ እያገለገለ ነው ያለው። እንግዲህ ከዛ በኋላ ደግሞ ከስደት ደግሞ ስደት መጣ። ከስደት ስንወጣ ደግሞ የመጀመሪያውን የአብያተ ክርስቲያናት አንድ ጊዜ ዩኒቨርሲቲ ተደርጓል በስደቱ ውስጥ፣ ግን መሰረታዊ የሆነ ሁሉን ያቀፈ ኮንፈረንስ ደግሞ መካኒሳ መካነ ኢየሱስ ነበር የመጀመሪያው የተደረገው። እሱንም እንደገና ደግሞ አስተባብሬ ያለው ከሌሎች ሰዎች ጋር ሆኜ። እንግዲህ አሁን ደግሞ አሁንም በአብያተ ክርስቲያናት ህብረት ውስጥ የ pastors ን conference በማዘጋጀት አስተባባሪ ኮሚቴ ውስጥ አገለግላለሁ። አገለግላለሁ የሚለውን ቃል መድፈር አልፈልግም። እሳተፋለሁ እዛ ውስጥ። እንግዲህ አሁን ደግሞ የአባቶች አለ፣ እንደገና የስላሴ አማኞች ፎረም የሚባል አለ። ከአብያተ ክርስቲያናት ተወክዬ እዛ ውስጥ አለሁኝ።
መጽሐፍ ቅዱስ ማህበር።
አዎ አለው። እንግዲህ እንዲህ እንዲህ አይነት እያገለገልኩ ነው ያለሁት። ወደ አጥቢያ ስመለስ ግን በእድሜ ምክንያት ሽማግሌ መሆን አልችልም። እድሜ ገደብ ስላለው በቤተ ክርስቲያናችን ደግሞ እውነትም ነው ተተኪ መኖርም አለበት። እኔ ምንም ተቃውሞ የለኝም እዛ ላይ። ግን አሉኝ ብዙ አገልግሎቶች አሉኝ። እኔ ከወጣትነት ጊዜ ጀምሮ እስካለፈው 2 ዓመት በፊት ወይም 3 2 ዓመት በፊት ድረስ እኔ ቤተ ክርስቲያን ውስጥ ሁልጊዜ በአዲስ በሚሰራ ቤተ ክርስቲያን ህንፃ ስራ ውስጥ እሳተፋለሁ። Fundraising ውስጥ እሳተፋለሁ። ህንፃ እንትን ውስጥ እሳተፋለሁ። እና አሁን ምስራቅ ሲሰራ ከመጀመሪያው ጀምሮ በብዙ መንገድ ውስጥ አልፌያለሁ ከሌሎች ጋር ሆኜ። ናዝሬት የመጀመሪያው ሰሜን አጥቢያ ሲሰራ የዘጠነኛ ክፍል ተማሪ ነኝ፣ ድንጋይ ተሸክሜያለሁ። ከዛም በኋላ መጥቼ ደግሞ መሪ አጥቢያ የመሰረተ ክርስቶስ አለ፣ አያት አጥቢያ አለ እና ሁልጊዜ አለኝ እግዚአብሔር የሚሰጠኝ ነገር አለ። እኔ ብርቱ ስለሆንኩ ስላልሆንኩ መቼም ሁላችንም የተለያየ ጸጋ አለን። ስለዚህ ያንን ጸጋ እግዚአብሔር በእንዲህ አይነት መንገድ ላገለግል እንደምችል እግዚአብሔር የሰጠኝ ይመስለኛል። ምክንያቱም coordinate የማድረግ የማስተባበር ነገር ነው ያለኝ። እኔ ሰባኪ አይደለሁም እና በዚህ አይነት መንገድ ነው እያሳለፍኩ ያለሁት። አሁን ደግሞ የመጨረሻው በቤተ ክርስቲያናችን አሁን የጋብቻና ቤተሰብ ማማከር አገልግሎት ውስጥ ከሌሎች ወንድሞችና እህቶች ጋር ሆኜ እያገለገልኩ ነው ያለሁት።
ጋሽ ሞኬ፣ በእውነት ጌታን በእውነት አመሰግናለሁ። እኔ አንድ ነገር ስትናገር ያየሁት በቅርብ ጊዜ ውስጥ የኢትዮጵያ ቤተክርስቲያናትም እንዲያውቁ እና ማሰብ ከሚገባቸው ነገሮች አንዱ ፓስተር፣ ወንጌላዊ ወይም ሐዋርያ ወይም አስተማሪ ምን ይሄ በሰው ዘንድ ordained ተብሎ ከሚያገለግሉ አገልጋዮች በላይ layman part time የሚባሉ አገልጋዮች በኢትዮጵያ ታሪክ ውስጥ በኢትዮጵያ አጥቢያ ቤተክርስቲያናትም በቤተ እምነት ደረጃም እንዲሁም አልፎ በአብያተ ክርስቲያናት ደረጃም በክልልም በቀጠናም በየትኛውም ባለ ቤተ ክርስቲያን ተከላ ውስጥም ያላቸው ሚና ትልቅ ነው። Honor ሊደረጉ ይገባል የሚል ሀሳቦች አሉኝ። ቅርብ ጊዜያት ለምን ብዙ ስራ አው ቤተ ክርስቲያን ውስጥ ለዚህ አገልግሎት ተጠርቶ ውስን የሆኑ ሰዎች በዚህ በ office ኦቹ ላይ ያስፈልጋሉ። መጽሐፍ ቅዱሳዊ እውነት ነው። ብዙ ጊዜ ግን መጽሐፍም ቢጻፍ የሆነ ነገር ቢባል ብዙ ነገር ቢነገር የሚነገረው በዚህ አቅጣጫ ፊተኛ የሆኑ የፓስተሮች የአገልጋዮች ስም ነው የሚነሳው።
ከዚህ ግን ያልተናነሰ አሁን እንግዲህ ጌታን ካገኘ በ55 ዓመት ውስጥ ቢያንስ 55 ዓመቱን የዛን ጊዜ የሰው ስለሌለ ሰው ወደ ጌታ እንደመጣ ወዲያ ወደ አገልግሎት ነው የሚገባው። አገልግሎት ነው የሚገባው። በ23 ዓመት ቤተክርስቲያን ሽማግሌ ያው መሰረተ ክርስቶስ ባለ የመሪነት አቋም ውስጥ 23 ዓመት እድሜ ውስጥ ሽማግሌ መሆን ቀላል አይደለም። ስለዚህ ብዙ ስራዎች በእንደዚህ መልኩ እንደተሰሩ አስባለሁ። የኢትዮጵያ ቤተክርስቲያን የተመሰረተው አብዛኛው በአስተማሪዎች ነው። አብዛኛውን ከሚሽነሪ በላይ ቤተክርስቲያን የተከሉት በሄዱበት ቦታ አስተማሪዎች፣ ጤና ረዳቶች፣ በተለያየ መንግስት ኃላፊነት ያሉ ገጠር ከተማ ላይ ያሉት የመትከል ኃላፊነት አላቸው። ከዚህ አጋጣሚ እንዲሁም ብዙ ጊዜ ወደ ፓስተሮች ሆኖ የሚመጡት አስተማሪዎች የነበሩ በየገጠሩ ያሉት እየተሳቡ ወደ ላይ መምጣት ነገር አላቸው እና ርዕሳችን ዛሬ ባይሆንም ግን በእውነት በእንደዚህ አይነት መልኩ አሁን እንዲሁ ቁጥብነቱ ስላለ እኔ እንዳልል አገልግያለሁ እንዳልል እያልክ ነው የምታነሳውና ግን ከዚህ ከእውነት እንዳንተም ቤተ ክርስቲያን ውስጥ በሽምግልና ቤተ ክርስቲያን በማስገንባትም በምንም ዋጋ የከፈሉ ግን በእርግጥ ሽልማት ከሰማይ ነው። በዚህ ምድር ላይ award ብለን የሚቀር ነገር የለም። ግን ይሄ በአስተሳሰብ ደረጃ እንኳን በኢትዮጵያ ቤተክርስቲያን ከኋላ ሆኖ ከፊት ሳይታዩ ትልልቅ ስራ የሰሩ ሰዎች የሚገባ እውቅና የሚገባ ነገር የደከሙበት ነገር እውቅና ያስፈልጋቸዋል ብዬ አምናለሁና በዚህ አቅጣጫ እንዲሁም ይሄ ቢሆንም ምን ትላለህ? ትልቁን ስራ እንደሰሩ አሁንም እየሰሩ እንዳሉ እኔ ይታየኛል።
እንግዲህ አገልግሎት ልዩ ልዩ ነው። እግዚአብሔር ለሁላችንም የሰጠን የተለያየ ጸጋ አለ። እሱ ግን አንድ ነው። እንዳልከው የኢትዮጵያ ወንጌላውያን ቤተክርስቲያናት በተለይ ከጥቂቶቹ በስተቀር አብዛኛው charismatic እና ፔንቴኮስታል የሆኑት group ኦች፣ church ኦች አብዛኛው የተመሰረቱት በበጎ ፈቃድ አገልጋዮች ናቸው። አስተማሪዎች የነበሩ እንዳልከው፣ ጤና ረዳቶች የነበሩ፣ የባንክ ሰራተኞች የነበሩ ምናምን በየገጠር ተመድበው ሲሄዱ እዛ ነው የመሰረቷቸው። እና እንግዲህ በእኔ በመሰረተ ክርስቶስ ቤተክርስቲያን እኔ የመጀመሪያ ቄስ ተብሎ ፓስተር የሚባልም ስርዓት አልነበረንም። ቄስ ተብለው የተሾሙ አንድ ሰው እንደነበሩ አውቃለሁ። በእኔ እድሜ ከእኔ በፊት ጋሽ ሚሊየን አለ፣ የቤተ ክርስቲያናችን አባት ነው። ከዛ በኋላ ግን ቄስ ገብረስላሴ የሚባሉ ጋሽ ገብረስላሴ የምንላቸው ነበሩና ናዝሬት እሳቸው ናቸው ቄስ የተባሉት። እንግዲህ የመጀመሪያው ማለት ነው። ወንጌላዊ የሚባልም የለም። እና እንደውም ከቃለ ሕይወት ቤተ ክርስቲያን ነው መሰረተ ክርስቶስ በውሰት ያመጣችው ወንጌላዊ እና መታራ የተመደቡ ሰው የነበሩ አባባ ኤርትሮ የምንላቸው፣ አዎ፣ ከቃለ ሕይወት ነው የመጡት እሳቸው። እና ቤተ ክርስቲያናችን ውስጥ ወንጌላዊ ምናምን የሚባል የለም። ሁሉ በጎ ፈቃድ አገልጋይ ነው። እንግዲህ ቃሉ ትክክል ይሁን አይሁን አላውቅም፣ ግን በቃ እንደዚህ ነው በሙሉ እና ትክክል ነው። ግን በቃ ይሄ ነው የቤተክርስቲያን የምታድገው በዚህ መንገድ ነው። ስንት ፓስተር አለ እዚህ ሀገር ላይ? በእኔ ቤተክርስቲያን ብሄድ ስንት ፓስተሮች አሉ? እነኚህ ፓስተሮች ስንት ቦታ ሊደርሱ ይችላሉ? ስንት ወንጌላውያን አሉ? ስንት ቦታ ይደርሳሉ? ግን ክርስቲያኖች የሆኑ መምህራን፣ የተለያዩ የመንግስት መስሪያ ቤት ሰራተኞች በተለያየ ቦታ ተመድበው ስለሚሄዱ ነው እንትን ያደረጉት። እኔ መሰረተ ክርስቶስ ቤተክርስቲያን ውስጥ እኔ ምንም ሳላቅማማ ማለት ነው ከአንድ ሶስተኛው ወይም አንድ አራተኛው አጥቢያ ቤተክርስቲያናት የተመሰረቱት በበጎ ፈቃድ አገልጋዮች ነው። ይህንን በማስረጃ ላቀርብልህ ይችላሉ። እና ordained ያልተደረጉ ሰዎች ማለት ነው ይህን የሰሩት። እኔ ልንገርህ፣ አንድ ነገር ልንገርህ ወደ ሌላው ነገር ከመግባታችን በፊት። ያን ጊዜ የሙሉ ወንጌል አገልጋይ፣ የመሰረተ ክርስቶስ አገልጋይ፣ የመካነ ኢየሱስ የሚባል የለም። የመጣ ሁሉ አገልግሎት ነው የሚሄደው። አሁን ፓስተር ዶክተር ዘለቀን ብታስበው፣ ዶክተር ኃይሌን ብታስበው፣ ነጋሽ አሰፋ አለሙን ብታስብ፣ ነጋሽ መኩሪያን ብታስብ፣ ነጋሽ ታደሰን ብታስብ፣ ነጋሽ አርጋውን ብታስብ፣ እነኚህ እንግዲህ የድሮ አገልጋዮች ናቸው እና እነኚህ ሁሉ ሰዎች የማንም የገሌ አገልጋይ ይባሉ መጥተው አገልግለውን ነው የሚሄዱት። እና አንድ ጊዜ ምን አልኩኝ፣ እዛ ሰማይ ብርሃን ውስጥ ሆነን አንድ ሳጥን አለችን ቤት ውስጥ፣ ይሄ የምናምን ምጽዋት መሰብሰቢያ በየቦታ ምድር ልክ እንደሷ አለችን ሳጥን እዛ። እና ስለ አስራት ማንም አላስተማረንም፣ ግን እኛ መጽሐፍ ቅዱስን literally ስለምንወስደው 10 ብር ባገኝ 1 ብር ከታለሁ። ተማሪ ነው በሙሉ። ስለዚህ እዛች ውስጥ 50 ብር ትሁን፣ 70 ብር፣ 60 ብር ትሁን አለች። ግን ያንን ኃላፊነት ያለበት ክፍል አለ። እና በቃ ተመካከርንና እነኚህ ወንጌላውያን ከየቦታው ዞረው ሲመጡ በጣም ተጎሳቁለው ልብሳቸው ቆሽሾ በጣም ተጎሳቁለው ነው የሚመጡት። እና ምን አለን፣ ለምን እዚህ ሰፈር አንድ ቤት ተከራይተን እንደ guest house፣ እንግዲህ guest house የሚለውን ነገር ያኔ ነው እኔ የማውቀው። እና እንደዚህ እንደ guest house እናድርገውና ሲመጡ ይረፉ እዚህ፣ ከዛ በኋላ እዚህ ልብሳቸውንም እናጥባለን ምናረጋለን ብለን አሰብን። ከዛ በኋላ እሺ አለ። ወጣት ነን በሙሉ፣ ምንም አዲስ ነገር ሲመጣ ምንም ለምን ምናምን የሚል የለም የጌታ ጉዳይ እስከሆነ። ከዛ በኋላ አንድ ቤት 75 ብር ተከራየን። ከሰሜን አጥቢያ ጎን ያለ ቤት።
ትልቅ ቤት ነው።
ትልቅ ቤት ነው። አዎ፣ ሶስት መኝታ ክፍል አለው።
75።
ትልቅ ሳሎን አለው። ሁለት ባኞ ቤት መጸዳጃ ቤት አለው። ከኋላ ሰርቪሶች አሉ። ከዛ በኋላ ይገርማል። ያን ጊዜ ስፖንጅ ፍራሽ የሚባል አይታወቅም። ጥጥ ፍራሽ ነው። ወይ ሳር ፍራሽ ነው ወይ ጥጥ ፍራሽ ነው። ስለዚህ ጥጥ ፍራሽ፣ ሽቦ አልጋ እንጃ 20 ብር ፈይቶብን ሊሆን ይችላል። ስለዚህ እነኛን አልጋዎች በየክፍሉ አስገባን። አንሶላ ርካሽ ነው፣ በ2 ብር ከ50 ትገዛለህ። ካሊም የሚባል ነበር፣ ብርድ ልብሱ ርካሽ ነው። ብቻ ያንን furnish ላረግ ነው። ከዛ በኋላ አሁን ሲመጡ ነገር ናቸው። በቃ እዚህ ነው የምታርፉት። ከዛ በኋላ የየራሳቸው ክፍል አላቸው። ያርፋሉ፣ ይጸልያሉ፣ የጾም ጸሎት ጊዜ ይወስዳሉ እዛ። ከዛ በኋላ ምን አልኩኝ? ጌታ ሆይ አልኩኝ፣ በምን በምን ላገልግላቸው እነኝህ ሰዎች አልኩኝ። አይ እግዚአብሔር ከዛ ልብሳቸውን እያጠብክ ታዘጋጅላቸዋለህ አለኝ። በትንቢት አይደለም፣ ለራሴ ነው እግዚአብሔር ያለኝ። ከዛ በኋላ ያንን ተቀበልኩ። የዘጠነኛ ክፍል ተማሪ ነኝ፣ ልባረክ ትምህርት አለኝ። ከዛ በኋላ በጃንሆይ ጊዜ ነው።
እንግዲህ በጃንሆይ ጊዜ ነው።
ከዛ ሲመጡ ሳጠራ ታስታውስ እንደሆነ ሳጠራ ነበረ የልብስ ቆሻሻ ማስቀመጫ ምናምን። እሱ ያን ጊዜ 75 ሳንቲም 50 ሳንቲም ነው። ስለዚህ ገዝቼ ሶስቱን ክፍል አስቀመጥኩ እና ነገር ናቸው ሲመጡ የለበሳችሁትን ከየከረመውን ልብስ እዚህ ውስጥ ክተቱ ብለን። ከዛ እንግዲህ ታውቃለህ በዛን ጊዜ በ25 ሳንቲም የሚገዛው ሳሙና ሞራ ሳሙና የሚባል ነበር። እሱን ብረት ድስት ውሃ ፈላና ሳሙናውን ቀቅዬ ልብሳቸውን ቀቅለዋለሁ። እውነቴን ነው የምልህ። እኔ አሁን ይህንን ለእንትን አይደለም የምናገረው፣
ምን ነገር አለበት? ይሄ እኮ አሁን መሆን ያለበት ነገር ነው።
እቀቅለዋለሁ። ምክንያቱም ብዙ ችግሮች ስለነበሩ ማለት ነው። በዛን ጊዜ ኤሌክትሪክ ካውያ የሚባል የለም። ያለው የከሰል ካውያ ነው። ባለዶሮ የሚባል ትዝ ይልሃል? እሱ ርካሽ ነው። እሱ አለ ከሰል እንደሆነ በ10 ሳንቲም ሄዳ አንድ ዘንቢል ነው ገዝተህ የምትመጣው። ጆንያውን ልግዛ ብትል እኮ ብር ከ50 አታወጣ። ያውም አፍገደቡ ድረስ ተሰፍቶ ማለት ነው። ከዛ በኋላ ያጥባለሁ፣ አሰጣለሁ፣ ተኩሳለሁ።
ወንጌላውያን።
ለወንጌላውያኖቹ ነው ተኩሼ አስቀምጥላቸዋለሁ። ሲመጡ ይታጠቡና ሻወር ወስደው ያን ነው የሚቀይሩት።
የየራሳቸው።
የየራሳቸው ነው፣ የየራሳቸው ክፍል አላቸው። አገልጋዮቹ እንደዛ ተግተው ያገለግሉ ነበር። ግን ደግሞ በገንዘብ ያን ጊዜ እኮ 20 ብር ከሰጠህ ሰው እኮ በጣም ትልቅ ገንዘብ እኮ ነው። በጣም ትልቅ ገንዘብ። እና አንዳንዱ ገንዘብ በመስጠት ሊያገለግል ይችላል። አንዳንዱ በማሳደር ሊያገለግል ይችላል፣ በተለያየ መንገድ። ስለዚህ እኛ ደግሞ በዛ አይነት መንገድ የሰማይ ብርሃን ወጣቶች እዛ ጋር ተከራይተን ያን guest house ከፍተን የመሰረተ ክርስቶስ አገልጋዮች አይደሉም። ያን ጊዜ እንዳልኩ መሰረተ ክርስቶስ የሚባል አገልጋይ full time የለም። ስለዚህ እዛ አገልግለናቸው ተነስተው ይሄዳሉ። ወንጌል ነው። እኛ ወንጌል ነው የምናውቀው እንጂ መሰረተ ክርስቶስ ሙሉ ወንጌል የሚባል ነገር አናውቅም። የለንም እንደዛ አይነት አመለካከት። እና እግዚአብሔር በዛ አይነት መንገድ ነው ፈትጎ ያሳደገን እና ዛሬ የደረስንበትን ሌላ እኮ ጸሎት አልነበረንም። ጸሎታችን ጌታ ሆይ ነፍሳትን ጨምርልን እኮ ነው። ጾም ጸሎት ሳምንት 15 ቀን ተይዞ የሚጸለየው ስለ ነፍሳት ነው። እና ዛሬ ይሄን በምድር ላይ የምናየውን ነገር ስናይ ለምንድን ነው ዛሬ አንዳንድ አቃቂር ለማውጣት የምንሞክረው?
ችግር ሊኖር ይችላል፣ ይኖራል። ምንጊዜም ነበር። እኛም ጋር ጊዜ ነበረ፣ ከኛ በፊትም የነበሩት አባቶቻችን ጋር ነበረ። አሁንም ችግር አለ። ግን ቢሆንም እግዚአብሔር ሕዝቡን አብዝቶታል፣ አገልጋዩን አብዝቷል፣ ቤተክርስቲያንን ባርኳታል በብዙ መንገድ። ግን ይሄንን እንዴት ነው wisely በጥበብ በእውቀት ይዘን ለእግዚአብሔር ክብር እንዲውል የምናረገው የሚለው ነገር ያሳስበኛል። በተረፈ ግን እኔ ቤተክርስቲያን በዚህ መንገድ ነው እዚህ የደረሰችው።
ጋሽ መኮንን፣ እኔ በጣም ይሄ ትልቅ ነገር ነው። እኔ በእውነት ሳስብ ምን ነው ድሮ በጣም ቀድሜ ባወቅኩት እላለሁ። ምክንያቱም እዚህ ወንጌላውያን አባቶች ውስጥም ከገባ በኋላ፣ ቦርድ ውስጥም ከገባ በኋላ ያለ ስርዓት፣ commitment፣ መሰጠት። እኔ ወታደር ነኝ፣ ግን በቃ አንተ የጀነራል ያለው ነገር በቃ እንደዚህ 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 እንደዚህ። ይሄ ነገር ደግሞ የሆነ ድንገት በስራ ዓለም ውስጥ ከገባበት ጊዜ ጀምሮ አይደለም። ይሄ ስራ ዓለም ውስጥ እንግዲህ ትልልቅ ስራዎች ውስጥ አልፈሃል። እንደምናውቀው ትልቅ እዚህ በሜኖናይት ላይ በምን ብዙ ትልልቅ ስራዎች ላይ፣ በአገርን የሚጠቅሙ ስራዎች ባለፉት ዓመታት ውስጥ እንዳለፍክ እናውቃለን። ግን ይሄ ነገር እዚህ ጋር የተጀመረ ብቻ ሳይሆን ገና ከልጅነት ዘጠነኛ ክፍል፣ ስምንተኛ፣ 10ኛ ክፍል ጀምሮ ከህይወት ጋር የመጣ እንደሆነ ነው የሚያሳየው። ለምንድን ነው እኔ ለመጀመሪያ ጊዜ ነው በታሪክ አሁን የሰማሁት። ማለት ለወንጌላውያን እንደ guest house መጥቶ ምንም ነገር ሳያደርጉ መጥቶ የሚያርፉበት፣ ገጠር ዞሮ አገልግሎ ሲመጡ የሚያርፉበት፣ ልብሳቸው ተቀቅሎ ታጥቦ ተተኩሶ የሚጠብቅበት ጊዜ እኔ ወደ ጌታ ከመጣው 30 ዓመት አልፎኛል። በእነኚህ ታሪክ ውስጥ አልሰማውም አልሰማውም። ማለት ይሄ በጃንሆይ ጊዜ ያን ጊዜ የሰራችው ስራ በውስጥ ተቀምጦ ልብስ ቀቀለ ታጥቦ ተተኩሶ ማለት ይሄ ነገር አሁን እንኳን አሁን እንደ አገልግሎት አካል ሆኖ በየከተማው ኖሮ ገጠር ዞሮ አገልግሎ መጥቶ ከተማ ሲመጡ በየሆቴሉ የሚንከራተቱ፣ ከአገልግሎት አገልግሎት ሲሄዱ ጌታን ሊያገለግሉ ተንቀሳቅሰው ሰው ቤት ለማረፍ የሚቸገሩ፣ ለወንጌል የተጠሩ ሰዎች ማረፊያ የሆነ guest house የሆነ በነፃ የሚያርፉበት እንዲህ አይነት ነገር ያ እንዲህ ቀጥሎ ቢሆን እንኳን የአብያተ ክርስቲያናት ራዕይ፣ የቤተ እምነት ራዕይ፣ የክልል ራዕይ ሆኖ መሰራት የሚገባና እናንተ የጀመራችሁት ነገር በሆነ ምክንያት ቀጥሎ ባይሆን እንኳን አሁን እንደ አዲስ እንደ ራዕይ መሪዎች አገልጋዮች ተቀብለው ማድረግ የሚገባቸው በጣም ትልቅ ነገር እንደሆነ ነው ማስበው። እንዴት ሰው ሊበረታታ እንደሚችል፣ እነኛ ወንጌላውያን በዚያን ጊዜ እንዴት አድርጎ ጌታን ለማገልገል ለእነርሱ እንዴት spring እንደሚሆን፣ እንዴት ጉልበት እንደሚኖራቸው ተመልሰው መጥተው እንደዛ አይነት ክብር ሲያገኙ እና በእውነት እግዚአብሔር ባርካቸው አባቶቻችን። አሁን ከእናንተ እኛ የምንማረው ነገር እንደ አባት ለትውልድ አሻራ ጥላችሁ የምታልፉት፣ ምሳሌ የምትሆኑት፣ ከልጅነታችሁ ከወጣትነት ጊዜ ጀምሮ ለእግዚአብሔር ቤት ስራ፣ ለወንጌል ስራ ከኋላ ሆናችሁ ይሄ ነው ትውልድ ማወቅ ያለበት፣ ይህን ትውልድ መስማት አለበት፣ ልታደርጉ ትችላላችሁ ብላችሁ ለእኛ ይህን ነገር ለትውልድ አሳልፋችሁ መሄድ የሚገባችሁ እንደዚህ አይነት አሻራዎች ናቸውና በእውነት ጌታ
እንግዲህ ምንድን ነው መሰለ ችግሩ አሁን አየህ፣ ድሮ እንዳልኩህ የሙሉ ወንጌል፣ የመሰረተ ክርስቶስ፣ የመካነ ኢየሱስ፣ የቃለ ሕይወት የሚባል የለም። እኛ ወንጌል ይዞ መጣ፣ ወንጌል ይዞ መጣ፣ በቃ የእግዚአብሔር መንግስት ነው እንትናችን። አሁን ግን አየህ ሁሉም የራሱ ካምፕ ስላለው ከዚኛው church ሄዶ እዛ ሄዶ ልረፍ ብሎ ቢል በቃ እንትኑ እንትን አለ፣ በቃ ስርዓት የሚባል ነገር መጣና ታሰረ በሙሉ። ግን በፊት እንደዚህ አይደለም። እሺ ግድ የለም፣ እሱንም አልቃወምም። ግን እኮ እያንዳንዱ ቤተ እምነት ይሄንን ማድረግ ምን ይከለክለዋል? ምንም እኮ አይከለክለዋል። እና ምን አለበት አሁን retreat እያልን እኮ እየወሰድን አገልጋዮችን አንዳንድ ቦታ፣ መቼም ሁሉም የኢትዮጵያ ቤተክርስቲያናት ያደርጉታል ባልልም፣ ሲደረግ የራሳችን እኮ ቢኖረን፣ አንድ ቦታ እኮ ቢኖረን፣ መሰረተ ክርስቶስ ለምሳሌ አንድ ቦታ ቢኖራት አገልጋዮቻችን ሄደው እኮ እዛ እንዲያርፉ እናደርጋለን።
እዛ ሄደው ትንሽ አገግመው እንዲመጡ ማድረግ እንችላለን። ሌላውም እንደዚሁ ማለት ነው። I know ለምሳሌ ሙሉ ወንጌል እንዳላት አውቃለሁ፣ ግን አገልጋዮቹ freely ይጠቀሙበት አይጠቀሙበት አላውቅም እንጂ። እና ግን አሁን ምንድን ነው እንትን structured ሆን፣ በጣም structured ሆንና እሱ ነው አሁን አንቆ የያዘን። ያኔ ግን ይሄን አናውቅም እኛ። እኛ እኮ እናንተን ማርያም ቤተ ክርስቲያን እኮ ናዝሬት እነኛ ልጆች እኮ ከመጀመሪያ ለነሱ ስንመሰክር እኮ ተጠንቅቀን እኮ ነው የመሰከርነው። ተጠንቅቀን እንዳይወጡ፣ አዎ እንዳትወጡ እያልን ነው። ለምን? ስራው ቤትም ቦታ ሊሰራ ስለሚችል ማለት ነው። እና እንግዲህ እኔ ግን ምንድን ነው የድሮ የዛሬ ምናምን የሚል ነገር አላምንም። እግዚአብሔር ድሮም ሰርቷል፣ በመካከልም ሰርቷል፣ ዛሬም ይሰራል፣ ወደፊትም ይሰራል። ግን አሰራሩ ልዩ ልዩ ነው። በተለያየ መንገድ ነው የሚሰራው እግዚአብሔር። እኛ ላይ በሰራው መንገድ ላይሰራ ይችላል። ትላንትና በሰራው መንገድ ላይሰራ ይችላል። ግን የእግዚአብሔር ቃል ነው ሚዛኑና ሚዛኑን በእግዚአብሔር ቃል መጠበቅ ይኖርብናል። እሱን ነው ማምነው። በተረፈ ግን ዛሬ ቤተክርስቲያን ስላለችበት ነገር በጣም ደስ ይለኛል። በጣም በቃ እንዴ እኔ አረጃለሁ ብዬ አስቤ አላቅም። እንግዲህ አስብ፣ እኔ አብሬያቸው በ23 ዓመቴ ሽማግሌ ሆኜ አብሬያቸው የተቀመጥኳቸው አባቶች ዛሬ የሉም፣ ከጌታ ጋር ነው ያሉት እና በጣም ትልልቆች ናቸው በዛ ሰዓትም። ግን እንዴት ነው መኮንንን በዛ እድሜው ከእነሱ መካከል ቀላቅለው ያሳደጉኝ? ቅድም ያልከውን ነገር ከየትም አላመጣሁትም። አንድ የአባቴ influence አለ እኔ ላይ። አባቴ በስራ ነገር ቀልድ አያውቅም። ገበሬ ነው፣ ቀልድ አያውቅም በስራ። ስለዚህ እዛ ጋር በጣም ዲስፕሊን አድርጎኛል። ሁለተኛ ግን በዛችው እርሾ ወደ ቤተ ክርስቲያን ስመጣ ያጋጠሙኝ ደግሞ የፍቅር አባቶች ናቸው። የሚሸከሙ፣ ክፉ ነገር ከአንደበታቸው የማይወጣ። I tell you እኔ መነናይቶች የመነናይት ቤተክርስቲያን እንትኖች የነበሩ ሰዎች ቆጣ ብለህ እንኳን ከተናገርክ እነሱ ድንግጥ ነው የሚሉት፣ እንኳን መልስ ሊመልሱልህ። በእንዲህ አይነት መንገድ ነው ቤተክርስቲያኖች ያሳደጉን። እና leadership ኡን እኮ እኛ እኮ ከሰማይ ብርሃን መተን እኮ ነው leadership ኡን እኮ ከመሰረተ ክርስቶስ ሰዎች ላይ እኮ የወሰድነው። ልክ እንደ አብዮት ማለት ነው።
ደግሞ የሆነ እሳትም ሰማይ ብርሃኖች ጋር የተቀሰቀሰ እሳት አለ። መንፈስ ቅዱስ ጎብኟቸው አግኝቷቸዋል። ኧረ እንግዲህ እዛ ውስጥ እንግዲህ ጋሽ ሰለሞን ውሂበ ምናምን እዛ ውስጥ የነበራቸው ናቸው።
እና ግን እኔ ዛሬም ጌታ እየሰራ ነው። ትክክል ነው። ዛሬም እየሰራ ያለው ህዝቡን እግዚአብሔር በፉጨት እየጠራ ነው። ምንም ጥያቄ የለኝም። የጥራት ነገር ይሄ ጥራት አልልም። እኔ ቤተክርስቲያን ውስጥ ጥራት መመዘኛው ምንድን ነው? ማን ነው መዛኙ? የሚመዝን እኮ እግዚአብሔር ነው። ዋጋ የሚከፍልም እሱ ነው።
እውነት ነው።
ካልሆነ እኮ እግዚአብሔር መንገድ ያሳይሃል። በቃ ትሄዳለህ እኮ። ግን እግዚአብሔርን መፍራት በጣም አስፈላጊ ነው። ስለዚህ እነኛ አባቶች በቃ አሁንም እሳሳላቸዋለሁ። እውነቴን ነው የምልህ ለእነኛ አባቶች አሁን እንደነ ጋሽ ሚሊዮን ላሉት አንዳንዶቹ ሄደዋል። ነጋሽ ተስፋን ብታይ ምናምን ሌሎቹን እሳሳላቸዋለሁ በጣም። እነኚህ ሰዎች የተሸከሙት ሸክም ሸክም አይደለም። ልንገርህ፣ ቤተ ክርስቲያን ስራ አስኪያጅ ኮሚቴ የሚባል አላት። መሰረተ ክርስቶስ ቤተ ክርስቲያን። እኛ እኮ የመሰረተ ክርስቶስ አባል አይደለንም። ከሰማይ ብርሃን ነው የምንመጣው። ዙሪያውን ጠረጴዛ ይቀመጥልንና ወንበር ተቀምጦልን ጉባኤያችን ቁጭ ብለን እኮ እንካፈላለን። ሀሳብ እየሰጠን ልንገርህ፣ እኔ ሀሳብ እየሰጠን ማለት ነው። አይከፋቸውም። እንደዛ አድርገው ነው ወደ መስመር ያስገቡ። እና እንግዲህ ግን ይሄ እግዚአብሔር ይመስገን እኔ የምልህ የጌታ ጸጋ ካልሆነ በስተቀር እኔ የምልህ ሌላ የማንም ብርታት አይደለም ምናምን። ግን እነኛን አባቶች ግን አከብራለሁ፣ በጣም አከብራለሁ። ዛሬ እኛ በጣም ተንደላቀን ነው ያለነው። ገብተዋል። መቀመጫው ተመችቶናል። አዳራሹ ያማረ ነው። እንደውም ያማረውን ገና ልናሳምር እንሞክራለን ምናምን። አባቶቻችን ግን በዛ ውስጥ አላለፉም፣ አላለፉም።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።